ሰላም ውድና የተከበራችሁ ውድ የሀገር ልጆች፣ ሰላማችሁ በያላችሁበት ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። በኢትዮጵያ ሀገራችን ላይ እንግዲህ ብዙ ጊዜ ብዙ በደሎችን እየሰማን ነው። ብዙ አሰቃቂ ነገሮችን እየሰማን እያየን ነው። ግን አንድ ቀን መፍትሄ ሲሰጥበት እና ውሳኔ ሲሰጥበት አላየንም። ተበዳይ አልቅሶ ይኖራል፣ በዳይ ደግሞ በስር ትንሽ ቀን ታስሮ ይፈታል። ስለዚህ የዚች ህፃን ልጅ ህይወት መቀጠፍ በጣም የሚያሳዝን ነው። በጣም የሚያሳፍር ስራ ነው። ይቺ ልጅ ብቻ አይደለችም። በነገራችን በጣም ብዙ ህጻናቶች በኢትዮጵያ ላይ በጣም ብዙ ህጻናቶች በመደፈር ላይ ያሉ ናቸው። እየተደፈሩ እየተንገላቱ ህይወታቸውን እያጡ ያሉ ህጻናቶች በጣም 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 ብዙ ናቸው። የዚች ደግሞ የከፋ ነው። በ7 አመቷ በጣም አስከፊ በሆነ በጣም አጸያፊ በሆነ ስራ፣ ከትልቅ ሰው የማይጠበቅ የወረደ ስራ በዚህ ህፃን ላይ ምን አይነት ስሜት ኖሮት በዚህ ህፃን ላይ እንደተጫወተባት ፈጣሪ ይወቀው። እግዚአብሔር ስራውን የስራውን ይስጠው እና በዚህ ውስጥ ብዙዎች እናቶች አልቅሰው እንባቸው ያልታበሰላቸው ብዙዎች አሉ። ስለዚህ ሀገራችን ላይ ፍርድ የማይሰጥበት ነገር ምንድን ነው? እንባ ብቻ የበዛበት ለምንድን ነው? ለምንድን ነው አመርቂ የሆነ ስራ የማይሰራበት? ህጻናቶችን የሚደፍር ለምን ነው የማይገደለው? በአጠቃላይ መጥፎ ስራዎችን የሚሰራ ሰው ይገደል በቃ። ለምን? በጣም ያሳዝናል። እውነት በጣም ልብ ይሰብራል። ለእናቷ ጽናቱን ይስጣት። እችን ረጅም ጉዞ መጓዝ የምችል ልጅን በአጭር ቀጥፎ ማስቀረት በጣም ከባድ ነው። ለዛውም ባልባሌ ነገሮች፣ በጣም በወጣ ነገሮች፣ መረን በሆነ ነገር ማለት ነው። እንግዲህ በአከራይዋ የ7 ዓመት ልጅ መደፈሯ፣ በሚያከራያቸው ሰው የ7 ዓመት ልጅ መደፈሯም አልፎ ደግሞ በቃ የ666 ስራ እንግዲህ አስቡት። ይህን ድርጊት ግን ለትንሽ ቀን ይለቀስበታል። ከዛ በኋላ ይረሳል። ለፍርድ አይቀርቡም። ለፍርድ እንኳ ቢቀርቡ ሳይገደል ወይ 10 አመት ወይ 15 ወይ 25 አመት ይፈርዱበታል። ከዛ በኋላ በምህረት ይወጣል። ከዛ ያችን ደግሞ የቀረችዋን እናትም ሆነ እህት ያችን ደግሞ በማስፈራራት ያችን ለማጥፋት ይሮጣል። ለምን ይሄ ይሆናል? ለምንድን ነው ውሳኔ አመርቂ ውሳኔ የማይወሰነው? ህገ መንግስቱስ ለምንድን ነው የህፃናቶች መብት የሰዎች ሰብአዊ መብት ሊከበርበት ያልቻለው? ለምንድን ነው ዲሞክራሲ መብት የሚባለው የጠፋው? ሰብአዊ መብታቸው የሰዎች ሰብአዊ መብታቸው ለምንድን ነው የሚነፈገው? እናቶች አልቅሰው የሚቀሩት ለምንድን ነው? ህጻናቶች ካለ እድሜያቸው ተቀጥፈው የሚቀሩት ለምንድን ነው? ጦርነቱ እንዳለ ሆኖ ግን ህግና ደንብ ሊኖረው ይገባል፣ ሊኖረው ይገባል። ይህ ሰውዬ በአደባባይ አውጥቶ ሊሰቀል ይገባል፣ በአሰቃቂ ሁኔታ ማለት ነው። እንደ አጠቃላይ ኢትዮጵያ ላይ ህገ መንግስት የለም ማለት እንችላለን። ህገ መንግስት የለም፣ እንደ አጠቃላይ የለም ማለት እንችላለን በአሁኑ ሰዓት። ምክንያቱም ተበዳይ ዘና ተበዳይ እያለቀሰ ይኖራል፣ በዳይ ደግሞ ገዳይ እንደፈለገ ይኖራል። በእስር ቤትም ተመችቶት ይኖራል። ውጭ ላይም እጃቸውን እንደፈለጋቸው ይሰነዝራሉ። ስለዚህ ይህ ነገር እስከ መቼ ነው ሀገራችን ላይ ህጻናቶች ካለ እድሜያቸው እየተቀጠፉ የሚቆዩት? እና ፍትህ ሊሰጠው ይገባል። አመርቂ ፍትህ ሊሰጠው ይገባል። ሁሌ ነፍስ ይማር ነፍስ ይማር ነፍስ ይማር በጣም ይሸለቻል። እኛ በጦርነት የምናልቀው አይበቃንም እንዴ? ደግሞ እንደገና ውስጥ ለውስጥ እንደዚህ አጸያፊ ስጣን ስራ እየተሰራ ያለበትን ነገር ለምንድን ነው የማያስወግድልን መንግስት? ግን መንግስት የለም። ህዝብ ራሱ ራሱን አደራጅቶ እንትን ማለት አለበት። ህዝቡንም መጠበቅ አለበት። መብቱንና ግዴታውንም ማወቅ አለበት። እንዲሁም ደግሞ የሰዎች ሰብአዊ መብትም መከበር አለበት። ስለዚህ ሰውዬ በአደባባይ ሊገደል ይገባል። እስር ማረሚያ ቤት አይደለም።
ህዝቦች ሊማሩበት የሚችሉት የገደለ ሲገደል ብቻ ነው። ኢትዮጵያ ላይ ድሃ ወጥቶ መግባት የሚችለው፣ የድሃ ልጅ ወጥቶ ተምሮ መምጣት የሚችለው እንደዚህ አይነት መጥፎ አጸያፊ ድርጊቶች ሲፈጸሙ ያ ፈጻሚ ሰው በአደባባይ ሲሰቀል ነው። ስለዚህ ለህዝብ ትምህርት እንዲሆን በአደባባይ ተሰቅሎ መገደል አለበት። እንደ አጠቃላይ እኔ አንዳንዴ የሳውዲ ህገ መንግስት ኢትዮጵያ ላይ ቢገባ ብዬ አስባለሁ። ምክንያቱም በጣም የወረደ ስራዎች በጣም ውስጥ ውስጡን በጣም ይሰራሉ። ስንት የድሃው ልጅ በዚህ ውስጥ ለውስጥ አልቋል። ስንት የድሃው ልጅ በዚህ ውስጥ አልፏል። ስንት የሞተም ይኖራል። እስካሁንም አሉ። ግን እንደምናየው ሚዲያ ላይ ይወጣሉ። ለአንድ ሰሞን ይለቀሳል፣ ለአንድ ሰሞን share share ይደረጋል። ከዛ በኋላ ይረሳል ይረሳል። ليش ለምን? ስለዚህ አመርቂ ነገር ሊሰራበት ይገባል። ነፍስ ይማር ማለት ቀላል ሆኗል። የሰው ሞት እንደ ቀላል እየታየ ነው። እንደዚህ አይነት አረመኔ ሰዎችን ከሀገሯ ላይ ማጽዳት ግድ ይላል ማለት ነው። ተጫውተው ያልጠገቡ ህጻናትን፣ ምንም ነገሮችን አገናዝበው የማያውቁ ህጻናቶች በእንደነዚህ አይነት አረመኔ ሰዎች ህይወታቸው እየተቀጠፈ ነው። ይህ ሰውዬ እንግዲህ ባለትዳር ነው፣ የሶስት ልጆች አባት ነው። ቢያንስ ልጆቹን እንኳ አላሰበም፣ ትዳሩን አላሰበም። አሳሰበው ምንድን ነው? ጊዜያዊ ስሜት ነው። ይሄ ምንድን ነው? የሴጣን ስራ ነው ደግሞ ይሄ ማለት ነው። ከዛም አልፎ ደግሞ በሀዘን የተበሳቆለች እናትን ማስፈራራት ለምን ይሄ ይሆናል? ስለዚህ በኢትዮጵያ ላይ ያለ ህገ መንግስት ሊታይ ይገባል። ህገ መንግስቱ ሊቀየር ይገባል። ህግና ደንባቸውን ሊያውቁ ይገባል። ስለዚህ please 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 ኢትዮጵያ እንደዚህ ብሽቅጥ ብላ ማየታችን በእኛ እድሜ፣ በእኛ ዘመን፣ በእኛ ጊዜ የወረደ ስራ ሲሰራ ማየታችን በጣም ያሳዝናል። እና ነፍስ ይማር ማለታችንን ትተን ወደ መፍትሄ ብንገባ፣ የገደለውም እንዲገደል ቢደረግ ጥሩ ነው ብዬ እላለሁኝ። እና ኢትዮጵያ ሀገራችንን ሰላሟን ይመልስልን። እና ከባድ ነው። ለእናቷ ጽናቱን ይስጣት። ግን በአሁን ሰዓት ላይ ግን ህገ መንግስት ስለሌለ ምንድነው ሲያጠፋህ አንተም ማጥፋት ነው፣ እናንተም ማጥፋት ነው። የበደላችሁን እናንተም ሄዳችሁ ካልበደላችሁ ህግ የእናንተን እንባ ሊያብስላችሁ አልቻለም። ይሄ ሰውዬ በእስር ብቻ መታሰር የለበትም። ምክንያቱም እስካሁን በጣም ብዙ ልጆች፣ ብዙ ህጻናቶች እንደዚህ ሲደረጉ ቆይተዋል፣ ሲታረዱ፣ ሲደፈሩ። የዚች ልጅ ብቻ አይደለም፣ በጣም ብዙ ናቸው። ስለዚህ ውሳኔ ሊኖር ይገባል። አንድ ሰው በሀገሩ ላይ ነጻነት ከሌለው እንዴት ነው ሊኖር የሚችለው? አሁን እኮ በሰው ሀገር ላይ ነጻነት አለን ብዬ አስባለሁ። አሁን እኛ ሳውዲ በምንኖርበት ሰዓት ነጻነት አለን ብዬ አስባለሁ። ምክንያቱም ወጥተን እንገባለን። ያው የሀገራችን ባህሪ ተከትሎን ቢመጣ አንዳንዶቹ ላይ ስራ እንሰራለን። በሀገራችን ላይ ግን ስራ መስራት አልተቻለም። ወጥቶ በሰላም መግባት አልተቻለም። የድሀ ልጅ ወጥቶ መማር አልተቻለም። ለምን? ስለዚህ ህዝብ ሊያስተውልበት ይገባል። የዚህ ሰውዬ ለሁሉም መማሪያ ሊሆን ይገባል ቅጣቱ ማለት ነው። እስር ዋጋ የለውም። ታስሮ ይወጣል። ደልቦ ነው የሚወጣው እንጂ አስተምሮ አይወጣም። ስለዚህ ተምሮ ይወጣል ይባላል፣ ግን አይማሩም። ከእስር ቤት ራሱ አይማሩም። ስለዚህ ውሳኔው ሞት ቢሆን ጥሩ ነው እና ፈጣሪ እውነት ልቦናችንን ሰፋ አድርጎ የምናስብ፣ አይምሯችንን ሰፋ አድርገን የምናስብ ያድርገን። በጣም ነው የሚያስጠላው። ጊዜያችን በጣም እንትን ብሎብናል። መልካሙን ጊዜ ያምጣልን። እውነት ከቀን ቀን እየተሻሻለ የሄደበት ነገር የለም፣ እየባሰበት ነው የመጣው ሁሉም ነገር እና ኢትዮጵያ ሕዝቦቿን ፈጣሪ ይጠብቅ። ደግሞ እንደዚህ በርኩስ መንፈስ የተወጠሩ ሰዎችን ፈጣሪ ልቦና ይስጣቸው እና ሰላምን ለሀገራችን ያብዛልን ማለት ነው። ውድ ቤተሰቦቼ ቤታችንን like እንዲሁም share በማድረግ ቤተሰብ ነው ማለት ነው። መልካም ቀን።